الصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، قال المؤلف رحمه الله تعالى: والإيمان بأن الجنة حق والنار حق وأنهما مخلوقتان، الجنة في السماء السابعة وسقفها العرش، والنار تحت الأرض السابعة السفلى، وهما مخلوقتان. قد علم الله تعالى عدد أهل الجنة، قد علم الله تعالى عدد أهل الجنة ومن يدخلها، وعدد أهل النار ومن يدخلها، لا تفنيان أبدا، بقاؤهما مع بقاء الله أبد الأبدين ወይም أبد الأبادين ይላል አይደል? أبد አይደለም፣ أبد الآبدين ነው። እሺ፣ ودهر الداهرين. وآدم عليه السلام كان في الجنة الباقية المخلوقة فأخرج منها بعدما عصى الله عز وجل ይላል። የዛሬው 24ኛ ርዕሳችን ጀነትና ጀሃነምን አስመልክቶ ነው። የጀነትና የጀሃነም ጉዳይ ነው። እንግዲህ እስከዛሬ የምንቀራው ቂራትም ይሁን ካሁን በኋላ የምንቀራው ቂራት ጀነትን ለማግኘትና ጀሃነምን ለመጠበቅ ነው። ህይወታችን በአጠቃላይ ማለት ነው። ኑሯችን፣ ኢባዳችን ከነዚሁ ከሁለት ሀገሮች ጋር ግንኙነት አለው። እነዚህ ሁለት ሀገሮችን አስመልክቶ ነው ከዚህ በኋላ ያለው ቂራታችን በአላህ ፍቃድ የሚሆነው ማለት ነው። ሁለት የመጨረሻው ሀገሮች ማለት ነው። እናም ምን ይላል አላህ ይዘንለትና ሸኹል በርባሃሪ والإيمان بأن الجنة حق والنار حق፣ ማመን እንዳለብን ከዲናችን ከእስልምና መሰረት ከሱና ውስጥ ነው የሚያብራራው እስላምን ነው አይደል? ኪታቡ ሸርሁ ሱና ሸርሁ الإسلام ማለት ነው። ሸርሁ ሱና ማለት እስላምን የማብራራት ኪታብ ስለሆነ ነው። ሱና ومن السنة والإيمان بأن الجنة حق ከሱና ውስጥ ነው፣ ከዲን ውስጥ ነው ጀነት እውነት መሆኗን ማመን፣ والنار حق እንደዚሁም እሳትም እውነት መሆኗን ማመን። ጀነት ከነ ስምንት በሮቿ ማለት ነው። ስምንት በሮች ያሏት ሀገር ነች። አላህ Subhanahu Wa Ta'ala ያዘጋጃት ለናማን እንዴት በኋላ ቂራታችን ላይ የምናየው ይሆናል። ነብዩ አለይሂ ሰላቱ ወሰላም የገለጿቸው በሮች አሉ። ከነዛ መካከል ባቡ ሰላት፣ ባቡ ረያን፣ ባቡ ሰደቃ፣ ባቡ ጂሃድ፣ ሌላም ባቡ ዱሃ፣ ያው ሐዲሱ ደዒፍ ነው የዱሃው። ለማንኛውም በሮች አሏት፣ ስምንት በሮች አሏት። ረሱል አለይሂ ሰላቱ ወሰላም ይህን ሲናገሩ አቡበከር ስዲቅ ምን ቸገረው አንድ ሰው ከስምንቱ በአንዱ ቢጠራ ስምንት በሮች ካሏት ግን ከሰዎች በስምንቱም የሚጠራ ይኖር ይሆን እንዴ ብሎ ጠየቃቸው። አዎ አርጆ አንተ ኩን አሉት። ከጅላለሁ አንተ ሳትሆን አትቀርም በስምንቱም በሮች የምትጠራ አሉት። እንደገና ወናር ሐቁን እሳትም እውነት መሆኗን እናምናለን። እሷ ደግሞ ባለ ሰባት በር ነች። እሳት ደግሞ ባለ ሰባት በር ነች። ጀሃነም የሚባል ስም አላት። ለዛ የሚባል ስም አላት። አልሑጠማ የሚባል ስም አላት። ከዛም በኋላ አሰዒር የሷው ስም ነው። ሰቀር ሌላው የበሮቿ ስም ነው። አልጀሂም እና ሃዊያ እነዚህ ናቸው። እነኚህ ስሞቿ የበሮቿ ስም ናቸው ይላሉ። ስንት ሰባት በሮች አሏት ጀሃነም፣ ስምንት በሮች አሏት ጀነት። ስለዚህ እነዚህ እንዳሉ እናምናለን። ዋነሁማ መኽሉቀታኒ እነሱ የተፈጠሩ ናቸው ያሉ ናቸው። ጀሃነም ክፍት ሆና ነው የምትጠብቀው። በሮቿ የጀሃነም በሮች ክፍት ሆነው ነው የሚመጡትን ሰዎች የሚጠብቁት። የጀነት በሮች ግን ተዘግተው ነው የሚጠብቁት እና የሚከፈቱት በሸፋዓ ነው። ታስታውሱ ከሆነ የረሱል ዓለይሂ ሰላቱ ወሰላም አንዱ ልዩ ሸፋዓቸው ጀነትን ማስከፈት ነው ብለናል አይደለ? ስለዚህ ጀነት በሮቿ ተዘግተው ነው የሚጠብቁት፣ ጀሃነም ደግሞ ክፍት ሆነው ይጠብቃሉ ገቢዎቿን። ወላሂ አንዲት ድንጋይ ተጥላ የዛሬ 70 ዓመት ብትጣል 70 ዓመት ተጉዛ ነው መጨረሻ የጀሃነምን ጫፍ የምትደርሰው። ወላሂ አላህ ግን ይሞላታል አሉ። እችንም ሀገር ማለት ነው የተጣለባት ጉድጓዱ አንድ የሚጣለው ጉድጓድ 70 ዓመት አንድ ድንጋይ ቢጣል 70 ዓመት ነው መሬት ለመድረስ የሚፈጅበት። ነገር ግን እችኑ ሀገር ይሞላታል አላህ Subhanahu Wa Ta'ala፣ ሁለቱንም ይሞላቸዋል፣ ጀነትንም ማለት ነው። የጀነት በሮች እያንዳንዳቸው ከአንዱ እስከ ሌላኛው በር ድረስ ወይም የበሩ ክፍተት 40 ዓመት ያስኬዳል። የአንዱ በር ክፍተት ብቻ ማለት ነው። ከዛ ከአንዱ ጫፍ እስከ አንዱ ጫፍ። ስለዚህ እነዚህ ሀገሮች አሉ ብለን እናምናለን። ወአነሁማ መኽሉቀታን ያሉ እነሱ ፍጥረታቶች ናቸው። መኽሉቀታን ማለት የተፈጠሩ ናቸው።
ብለን ማመናችን ብቻ አሁን ተፈጥረው አሉ ማለት ነው። ገብታችኋል አባባሉ? وأنهما مخلوقتان ማለት ጀሃነምም ጀነትም ተፈጥረው ያሉ ናቸው ማለት ነው እንጂ ወደፊት ገና ሊፈጠሩ የሚችሉ ሳይሆኑ ተዘጋጅተዋል። ይሄንን በዝርዝር በመረጃ እናያለን። ጀነትም ጀሃነምም ገና ወደፊት የሚፈጠሩ ሳይሆኑ ተፈጥረው የተዘጋጁ መሆናቸውን እናምናለን ማለት ነው። الجنة في السماء السابعة ጀነት ከሰባተኛው ሰማይ በላይ ነው ያለችው። ጀነት ከሰባተኛው ሰማይ ላይ ነው ያለችው፣ ወይም ከሰባተኛው ሰማይ በላይ ነው ያለችው። وسقفها العرش የጀነት ጣሪያዋ አርሽ ነው። የጀነት ሰቅፏ ማለት ጣሪያዋ የሚከልላት عرش الرحمن የረህማን አርሽ ነው። ደረጃዎች አሏት፣ 100 ደረጃዎች አሏት። وسقفها العرش ከፍታው ከላይ ነው ያለችው፣ ከበላይዋ የመጨረሻው عرش الرحمن ነው። የአላህ Subhanahu Wa Ta'ala አርሽ ያጠላታል ማለት ነው። والنار تحت الأرض እሳት ደግሞ ከመሬት በታች ነች። እሳት ጀሃነም ሀገሯ ቦታዋ የት ነው ካላችሁ ከታች ነው ያለችው። السابعة السفلى تحت الأرض السابعة السفلى ከታችኛው ሰባተኛው ምድር ማለት ነው። ወደ ታች ሰባት ምድር ነው ያለው፣ ከሰባተኛው ምድር በታች ነች። እሷም ወደ ታች እየሄደች ስትሄድ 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 እየጠበበች የከፋች ነው የምትሄደው። ጀነት ወደ ላይ ከፍ እያለች ስትሄድ ለምሳሌ የመጨረሻው ትልቁ ደረጃ ፊርደውስ ነው። እሱ ነው የመጨረሻ፣ ከሱ ጣሪያ ላይ ነው፣ ከሱ በላይ ነው አርሽ ያለው። እነዚህ በታች ደግሞ ሄደው ሄደው የመጨረሻ ትንሹን ጠባቡን ሸለቆ የሚገቡት ደግሞ ሙናፊቆች ናቸው። የነሱ ጉዳይ ደግሞ ኢንሻአላህ የሙናፊቆች ርዕስ አለን፣ አንድ ርዕስ እዛ ላይ እናያለን፣ እዛም ላይ ይዳሰሳል ማለት ነው። ስለዚህ ጀነትም ጀሃነምም የተፈጠሩ ናቸው። ጀነት ከላይ ነው፣ ጀሃነም ከታች ሱፍላ ታች ውስጥ ነው ያለችው። ወሁማ መኽሉቀታኒ እነሱ አሁን ተፈጥረው ያሉ ናቸው። አሁን እነሱ ተፈጥረው ያሉ ናቸው። ቀድ ዐሊመ አላሁ ተዓላ በእርግጥ ደግሞ አውቋል ብለን እናምናለን። ከጀነት ጋር ከጀሃነም ጋር የምናምነው ነገር አንድ ሌላ። ቀድ ዐሊመ አላሁ ተዓላ ዐደደ አህለል ጀነቲ አላህ የጀነት ሰዎችን ቁጥራቸውን ያውቃቸዋል። ስንት ሰው ይገባል የሚለው ገና የማይታወቅ ያልተፈታ አይደለም። አላህ Subhanahu Wa Ta'ala ያውቀዋል ቁጥሩን፣ አንድም ትርፍ አይገባም። عدد أهل الجنة የጀነት ሰዎችን ቁጥር ያውቃል። ومن يدخلها ደግሞ ቁጥራቸውን በብዛት ብቻ አይደለም፣ 90 ሰው 90 ሚሊዮን 90 ትሪሊየን ብቻ አይደለም፣ እነማን እንደሆኑ ومن يدخلها እነማን እነማን እንደሚገቡ ያውቃል አላህ። ገና እስኪገቡ አይጠብቅማ እንዴ እስኪገቡ ገና ቆይ ከገቡ በኋላ ነው እርግጠኛ ሆኜ ቆጥሬ እነግራችኋለሁ የሚለው እኮ እውቀቱ ደካማ የሆነ አካል ነው። አላህ Subhanahu Wa Ta'ala እነማን የጀሃነም ስራ ሰርተው ጀሃነም፣ እነማን የጀነት ስራ ሰርተው ጀነት እንደሚገቡ አስቀድሞ ያውቀዋል። ልብ በሉ፣ ይሄ የሰው ልጆች ፈልገው ስራ መስራታቸው ጋር አይጋጭም። ኢንሻአላህ ተዓላ ቀደር ላይ የምናየው ይሆናል። ከዚህም በፊት አይተነዋል። አላህ ያውቀዋል። ከአላህ እውቀት የሚደበቅ ነገር ስለሌለ ማለት ነው። ማን የትኛውን መንገድ እንደሚመርጥ ሳይመርጥ በፊት አላህ ያውቃል። ግን ማንንም አላስገደደም። ሁላችንንም ምርጫና አቅም ሰጥቶናል። ምርጫና አቅም ሰጥቶን ሲያበቃ ማን ወዴት እንደሚሄድ ግን አላህ በእርግጥ ያውቃል ቁጥራቸውን ማለት ነው። ወዐደደ አህሊ ናሪ የእሳት ሰዎችንም ቁጥር ያውቃል አላህ ከሷ ይጠብቀንና። ወመን የድኹሉሃ እነማን እንደሚገቧትም ያውቃል አንድም ሳይቀር ማለት ነው። ሁለታቸውንም ሊሞላቸውም ቃል ገብቷል አላህ። ሁለታቸውንም እንደሚሞላቸው ቃል ገብቷል። ሁለቱም አይጎሉም። እነኚህ ሁለቱ ላ ተፍኒያኒ አበደን አይጠፉም አበደን። ሰዎች ተቃጥለው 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 የሆነ ዘመን ከዛ ያበቃላቸዋል አንልም። ወይም ጀነት ውስጥ ተደስተው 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 ከዛ የሆነ ዘመን ላይ በጣም ረጅም ዓመት ከኖሩ በኋላ ጀነትን ትጠፋለች አንልም። ላ ተፍኒያኒ አበደን ዘለዓለም ሁለቱም አይጠፉም። ላ ተፍኒያኒ አይጠፉም ጀነትም ጀሃነም አበደን። በቃኡሁማ የሁለቱ መቆየት ማለት ነው መዕ በቃኢላሂ አበደል አቢዲ ከአላህ Subhanahu Wa Ta'ala መቆየት ጋር ነው ለዘላለም እስከ መጨረሻው ማለት ነው። ከአላህ መቆየት ጋር ነው ማለት አላህም እስከ መጨረሻው አይጠፋም፣ እነሱም እስከ መጨረሻው ያሉ ናቸው። የአላህ መቆየትና እስከ ዘላለም የነሱ መቆየት ግን አይመሳሰሉም። ለምን ከተባለ የነሱ የፍጥረት መቆየት ነው የሚቆዩት፣ አላህ ነው የሚያቆያቸው። አላህ Subhanahu Wa Ta'ala ደግሞ የማንነቱ የራሱ ሐይነቱ ቀዩምነቱ ሁሌም ባህሪው ነው። ወደህረ ዳሂሪን ለዘመን ከዘመን እስከ ዘመን ማለት ነው። ወደህረ ዳሂሪን ከዘመን እስከ ዘመን ያው ነው ለማጠናከር ነው። ዘመን አልፎ ዘመን ቢተካ ዘመን ተሻግሮ ዘመን ቢመጣ ጀነትም ጀሃነም አይጠፉም፣ ሁሌም አሉ ማለት ነው። ከዚህ ጋር ተያይዞ ደግሞ ጀነትና ጀሃነምን አስመልክቶ ሌላ አንድ ርዕስ ደግሞ ጨመረ። ወአደሙ ዐለይሂ ሰላም አባታችን የሁላችንም አባት አደም ካነ ፊል ጀነቲ አልባቂየቲ አልመኽሉቀቲ ነበረ። እሱ በዛች በዘውታሪዋ ጀነት ውስጥ ነው የነበረው። ሌላ ጀነት አይ ጀነት ውስጥ እንኳን አልነበረም የሚሉ ስላሉ ነው ይሄን የአቂዳ ርዕስ ያደረገው። አደም የነበረው ያቺ ዘውታሪዋ ጀነት ውስጥ ነው የነበረው። فأخرج منها ከሷም ወጥቷል። አላህ እንዲወጣ አድርጎታል። በምን ምክንያት? በወንጀሉ ማለት ነው። بعدما عصى الله عز وجل አላህን ካመጸ በኋላ። ይሄን እናምናለን። አደም ጀነት ውስጥ ነበር፣ አላህን ካመጸ በኋላ አስወጥቶታል። ይሄንን የሚሉት እንዲሁ እንዳይመስላችሁ፣ እንዲሁ እንዳይመስላችሁ፣ እንዲሁ ብቻ ታሪኩን ለመንገር እንዳይመስላችሁ። ጀነት የሚባል ሀገር የለም የሚሉ ሰዎች ስላሉ ከሙስሊሞች ማለት ነው። ይሄ ካፍርማ ክዷል አንዴ ምን ያጠራጥራል ጀነት? አረ እንደውም እነሱ አለ ስሙን ቢቀይሩትም አለ ብለው ያምናሉ። መንግስተ ሰማያት ወይም ገነት ብለው ሊያምኑ ይችላሉ። አይ ጀነት የሚባል ሀገር የለም በቃ ጭራሽ ጀሃነም የሚባል ሀገር የለም፣ ሸይጣን የሚባል ነገር የለም፣ ጂን የሚባል ነገር የለም፣ መላኢካ የሚባል ነገር የለም እንደሚሉ ሰዎች አሉ። እነ ቀራሚጣና እነ ባጢንያ የሚባሉ የዚህ ኡማ ለየት ያሉ ፊርቃዎች ደግሞ አሉ። ኢንሻአላህ ለዛ ነው አደም የነበረበት ሀገር ነው ጀነት። አላህ Subhanahu Wa Ta'ala ያዘጋጀት ሀገር ነች ጀነት። ህንፃዎች ያሏት፣ ውሃዎች ያሏት፣ አትክልቶች፣ ፍራፍሬዎች ያሏት፣ የሰው ልጆች አላህ Subhanahu Wa Ta'ala እንደነገረን ما لا عين رأت ما من أعددت لعبادي الصالحين ለምርጥ ባሮች ያዘጋጅቻለሁ ብሏል። ما لا عين رأت አይን አይታው ማታቅ፣ ولا أذن سمعت ጆሮ ጭራሽም ሰምቶት የማያውቅ፣ ولا خطر على قلب بشر የሰው ልጆች ልብ አንድም ቀን አስቦት የማያውቅ የተድላ የደስታ ሀገር አዘጋጅቻለሁ ብሏል። በር አላት ብሏል። ዝም ብሎ ቅኔ አይደለም፣ በር አላት። ቅድም ለዛ ነው በር አላት ያልኳችሁ። ስምንት በር አላት አይደል እንዴ? ለምሳሌ ሁሌ የምናውቀው ባቡር ረያን ነው አይደል እንዴ? ባቡር ረያን يدخل فيه الصائمون ጾመኞች ይገባሉ። እነሱ ገብተው ሲያበቁ ይዘጋል ይላል። በር ነው። ገብተው ከሷ ከጾመኛ ውጭ ማንም አይገባትም። በዛ በር ማንም አይገባም። ስለዚህ ጀነትና ጀሃነም ያሉ ሀገሮች ናቸው። ልንጠራጠር አይገባም። የኢማንም ጉዳይ ነው። እሺ ማብራሪያው ላይ ሌሎች ነገሮች ይጠቀሳሉ ኢንሻአላህ። የዚህ መትን ማብራሪያ እንደሚከተለው الشرح ማብራሪያው አሉ ዶክተር ሳሊህ አልፈውዛን من أركان الإيمان ከኢማን መሰረቶች ውስጥ አሉ። መቼም ከኢማን አርካን ስድስቱ ውስጥ الإيمان باليوم الآخر ነው። በመጨረሻው ቀን ማመን ነው። الإيمان باليوم الآخر ነው። بجميع ما فيه በመጨረሻው ቀን ማመን ደግሞ ማለት በሁሉም የመጨረሻው ቀን አኸራ ውስጥ ባለው ነገር ሁሉ ማመንን ይይዛል። ይሄ አንዱ የስድስቱ አርካን አንዱ አካል ነው አይደል? أن تؤمن باليوم الآخر وتؤمن باليوم الآخر በመጨረሻው ቀን ልታምን ነው አይደል እንዴ? ኢማን ስድስቱ የኢማን አርካኖች ከዛ ውስጥ አንዱ ومما في اليوم الآخر በመጨረሻው ቀን ደግሞ ከሚከሰቱ ክስተቶች ውስጥ ወይም በመጨረሻው ቀን እምነት ውስጥ ወይም በቂያማ ውስጥ ካሉ ነገሮች ውስጥ ብዙ ነገር አለ። الجنة والنار ጀነትና እሳት ናቸው። ጀነትና ጀሃነም ወይም ጀነትና እሳት ናቸው። እሳት ሲባል እዚህ ያለው እሳት አይደለም። ረሱል عليه الصلاة والسلام የዚህ ሀገሩን እሳት አሁን የምታውቁትን እናንተ እሳታችሁን 69 ጊዜ ያጥፋል ብለዋል። 69 ጊዜ የሚበልጥ እሳት ነው። ያ ረሱላህ ኧረ አንዱ ዱንያ ያለው ለሰው ልጅ ገላ እኮ ዱንያ ያለችው እሳት አትበቃም ወይ አሉ ሰሃቦች። ይበቃል እኮ የሰው ልጅን ለማንደድ የዱንያው እሳት አይበቃም እንዴ? ስንት ሰው ይነዳል፣ ስንት ይቃጠላል፣ ይከስላል። والله والذي نفسي بيده አሉ በአላህ ምዬ ልንገራችሁ 69 ጊዜ ያጥፋል አሏቸው። ደግሞ 69 ጊዜ ይሄ የምታዩት ለሰባ ቦታ ተካፍሎ የሰባው አንድ እጅ ነች እናንተ የምታቀጣጥሏት እሳት ያለችው። ለዛ ነው ምን አሉ? لو رأيتم ما رأيت አሉ እኔ ያየሁትን ብታዩ ኖሮ لبكيتم كثيرا ولمن لضحكتم كثيرا ولبكيتم لضحكتم قليلا ولبكيتم كثيرا አሉ። ብዙ ታለቅሱና ትንሽ ትስቁ ነበር አሉ። فما رأيت يا رسول الله አሏቸው። ምን አይተህ ነው ሲሏቸው رأيت النار رأيت الجنة والنار አሉ። እሳትና ጀሃነምን አይቻቸዋለሁ አሉ። ጀነትና ጀሃነምን አይቻቸዋለሁ አሉ። ብታያቸው በጣም ነው የሚያስፈሩት ማለት ነው። እሳት ስንል እዚህ ያለው እሳት አይደለም። ስለዚህ በእሳት ማመንና በጀነት ማመን የዚህ አካል ነው። وهما እነዚህ ሁለቱ ሀገሮች دارا الجزاء دارا الجزاء የጀዛ ሀገሮች ናቸው፣ የደሞዝ ሀገሮች ናቸው። እንግዲህ የምንከፈለው እነሱን ነው። የምንከፈለው ጀዛችን ደሞዛችን እነሱ ናቸው። فالمؤمنون ምእመናን አማኞች እመኑ እንደተባሉት في الجنة التي أعدت للمتقين ጀነት ውስጥ ነው የሚሆኑት። ያቺ ለተቂዮች የተዘጋጀችው أعدت للمتقين የተዘጋጀችው አላህን ለፈሪዎች። والكفار ከሃዲያን ደግሞ في النار التي أعدت للكافرين እሳት ውስጥ ነው የሚሆኑት፣ ያቺ ለከሃዲያን የተዘጋጀችው። فهما دارا الجزاء ሁለቱም የምንዳ ሀገሮች ናቸው። والدنيا دار عمل ዱንያ የስራ ሀገር ነች። አሁን ያለንበት መድረክ ማለት ነው። ሁላችንም ያለነው ለስራ ነው። አላህ Subhanahu Wa Ta'ala فناظر كيف تعملون ሁላችንም ምድር ላይ በትኖን አሁን እንደምታዩት የኛ አባቶች አያቶች ወይም ደግሞ ቅድመ አያቶች ሄደዋል። እችን ዱንያን ተሯሩጠውባት ውር ውር ብለውም ገብተውም ወጥተውም ተኝተውም ሰርተውም ከስበውም ሄዱ። ከዛ አላህ እኛን እያየን ነው። فناظر كيف تعملون ምን እየሰራን እንደሆነ የሚያይበት መድረክ ላይ ነው ያለው። ለዛ ነው አላህ የቂያማን ቀን ምን ይለዋል? የዛን ቀን ማለት ነው ያኔ ከቀብር ሰዎች በሚወጡ ሰዓት ማለት ነው። ከቀብር ሰዎች በሚወጡ ሰዓት ልክ ቀብራቸውን ፈንቅለው በሚወጡ ሰዓት ማለት ነው። علمت نفس ما قدمت وأخرت ይላል። ነፍስ የዛን ቀን ታውቃለች ለምን ቅድሚያ እንደሰጠችና ምን ከኋላ ሁለተኛ ተርታ እንዳስከተለች፣ ምንድነው ብዙ ጊዜ ስትሰጠው የነበረው ስትጨነቅለት የነበረው ምን እንደሆነና ችላ ስትለው ምን እንደነበረ ልክ ገና ከቀብሯ ስትወጣ ታውቃለች። አላህ ያ የምን ሀገር እንደሆነበት ዱንያ ለካ የሰራ ሀገር ነበረ፣ ምን ሰራሁ ምን አልሰራሁ የምታውቅበት ቀን ነው ይላል። ስለዚህ ዱንያ የስራ ሀገር ነው፣ የስራ ሀገር ነው፣ መከሰቢያ ሀገር ነው። دار عمل ليس فيها جزاء ዱንያ ላይ መቼም ጀዛ የለም ሲባል እሳቸው ሸህ ፈውዛን የፈለጉበት የአኸራ ጀዛ የለም ነው እንጂ ዱንያ ላይ የዱንያ ጀዛ ይኖራል። ማለት አላህ ለምሳሌ فلنحيينه حياة طيبة ይላል። ጥሩ ህይወት ያኖረዋል ሰው በመልካም ስራው ማለት ነው። ስለዚህ ዱንያም ላይ ምንዳ አለ፣ ሰኪና ይኖረዋል አይደል? መረጋጋት፣ መልካም የሆኑ ብዙ ነገሮች፣ አፊያ ይኖረዋል። ዱንያ ላይ የሚሰጡ ብዙ ነገሮች አሉ። አላህ የሚሰጠው ውለታ አለ። ስለዚህ አጠቃላይ ግን ዱንያ የጀዛ ለዚህ እኮ ነው ብዙ ሰው ከስራ የሚሳነፈው። ዱንያ ላይ አላህ ጀነትን አንዳንድ የተወሰነ ነገር እያመጣ የከፈለን ቢሆን፣ ከጀነት ነገሮች የሆነ ነገር ቢመጣ፣ ከአኸራም ከቀብርም ቅጣት ከጀሃነም ቅጣትም ትንሽ ሰዎችን እየነካቸው ብናይ ኖሮ ሰዎች ለስራ ይቻኮሉ ነበር። ነገሩ ግን ዱንያ የስራ ብቻ ሀገር ሆና አኸራን አላህ የምንዳ ሀገር አረጋት። ለምን? ሊየብሉወኩም አይኩም አሕሰኑ ዐመላ፣ ማናችን ምርጥ ሰርተን አስተካክለን እንደምንሰራ ለማየት አላህ ፈተናውን እንዲህ አደረገው። የፈለገውን ይሰራል አላህ። ወለይሰ ፊሃ ዐመሉን እንደ ወልአኺረቱ አኸራ ደግሞ ዳሩ ጀዛኢን፣ አኸራ የሚባለው ከኋላችን የሚጠብቀን ሀገር የምንዳ ሀገር ነው። ወለይሰ ፊሃ ዐመሉን፣ እሷ ውስጥ ምንም ስራ የለም። ስራ የሚባል ነገር አንዴ ልስገድ፣ አንዴ ሱብሃንአላህ ልበል፣ አንዴ ውዱእ ላድርግ፣ አንድ ቀን ልጹም፣ እስቲ አንድ ቀን እንኳን ልጹም፣ አንድ ቀን ሰደቃ ላውጣ፣ አይቻልም። አይደለም ሰደቃ ማውጣት ቀርቶ ምድርን የሚሞላ ሀብት ኖሮን ምድርን የሚሞላ ሀብት እንስጥ አይቻልም። አላህ የጀሃነም ሰውን አንድ ይጠይቀዋል። አንተ ሰው ሆይ ይለዋል። አቤት ይላል። ጌታዬ ሆይ አሁን ከዚህ እሳት እንዴት ነው ሀገሩ ይለዋል። ያ ረቢ በጣም አቃጣይ ነው፣ አንዳጅ ነው፣ በጣም ያስጠላል ይለዋል። እሺ ከዚህ ሀገር ምድርን የሚሞላ ንብረት ኖሮ ወጪ አድርገህ ወይም ደግሞ ቤዛ ከፍለህ ፊዳ ማለት ነው ከፍለህ መዳን ትፈልጋለህ ብትችል ይለዋል። እንዴት ያ ረቢ? አዎ እሺ ይላል። ከዘብተን ውሸትህን ነው ይለዋል። ለምን እኔ ዱንያ ላይ ከዚህ ያነሰ ነገር ነበር የጠየቅኩ፣ ከዚህ ያነሰ ነገር ጠይቄን ያልሰራው እሱ ምንድነው በእኔ እንዳታጋራ ማለቱ ነው ይላሉ አላህ Subhanahu Wa Ta'ala በሌላ ሐዲስ ተፈስሯል። በቃ ሽርክ አትስራ ብዬህ ነበር፣ ይሄን ነው የጠየቅኩ። ይሄንን እምቢ ብለህ መጥተህ አሁን ምድርን የሚሞላ ነገር አዎ ሰደቃ አወጣለሁ ወይም ደግሞ ቤዛ ሰጣለሁ ብትል ውሸትህን ነው ይላል አላህ። ስለዚህ የምንዳ ሀገር አይደለም ሰዎች የስራ ሀገርማ ቢሆን ይሄንንም ይመኛሉ። አይደለም አሁን ዛሬ ቀላል ምንም ደሞዝ ማያስከፍል ላብ ማያንጠፈጥፍ እንደው ቀላል ሰላት መስገድ፣ ጾም መጾም፣ ምንችለውን ያህል ሰደቃ ማውጣት፣ አላህን Subhanahu Wa Ta'ala ብቻ ማምለክ፣ አማልክትን እርግፍ ምንም የሚከብድ ጭንቅ የለውም። ቀላል ነገር ነው። ዛሬ ይሄ ቀላል ስራ የከበደው ሰው ያኔ ምድርን የሚሞላ ሁሉ ሀብት የኔ ቢሆን እሰጥና ራሴን አድናለሁ የሚልበት ቀን ነው። ግን አይቻልም። አይደለም ሌላው የምትወደውን ልጅህን ትሰጣለህ እንዴ ልጅሽን ትሰጫለሽ እንዴ ብትባል የምትሰጥበት ቀን ነው። አዎ እሺ ትላለች። ልጅሽን ጀሃነም ይግባና አንቺ ጀነት ትገቢያለሽ? አዎ እሺ ነው የምትለው። ግን አይቻልም። መውጫ የሌለው ነው። አላህ Subhanahu Wa Ta'ala ያኔ ይሄንን አይቀበልም። ስለዚህ አኸራ ላይ ምንም አይነት ስራ የለም። በቃ የሰው ልጅ ሲሞት ስራ ሁሉ ይቋረጣል። ሶስት ነገሮች ሲቀሩ እነዛ ሶስት ነገሮች ምናልባት ጥሏቸው የሄዳቸው ሰደቀቱን ጃሪያ ዘውታሪነት ያለው ሰደቃ ያለው ሰው ሊኖር ይችላል። ሰደቀቱን ጃሪያ ዘውታሪነት መልካም ስራ የሚሰራበት ለምሳሌ መድረሳ ሰርቶ መድረሳ ወቅፎ ወይ ደግሞ ሌላ መልካም ነገር ሰርቶ ለምሳሌ አሁን ይሄንን ቤት አላህ Subhanahu Wa Ta'ala የጀነት ያደርገውና የዚህ ቤት ባለቤት ማለት ነው ወንድማችን ካዚም ከመሄዱ በፊት ነው ወደ አኺራ ከመሄዱ በፊት በቃ እሺ ብሏል። አሁንም የምናስበው ከአላህ ተስፋ የምናደርገው በሚሰራው ስራ ሁሉ አጅር ይሄድለታል። ስራው ቢቋረጥም ከዚህ ስራ ግን ያገኛል ኢንሻአላህ ተዓላ። ይሄ ስራ እስካለ ድረስ ማለት ነው። ለምን እሺ ብሎ ፈቃደኛ ሆኖ ነው ወደ አኺራ ሄደው። ልክ እንደዚህ ሰደቀቱን ጃሪያ ሊኖር ይችላል። ከዛ ውጪ አው علم ينتفع به ያስተማራቸው ሰዎች በሱ ትምህርት የተጠቀሙ ያሉ ካሉ በሱ ትምህርት ተጠቃሚዎች በተጠቀሙ የሸኹል በርባህሪ አሁን 300 ምናምን ዓመተ ሂጅራ ላይ የሞቱ ናቸው። የዛሬ 1000 ዓመት ምናምን በፊት ማለት ነው። የእሳቸው ዒልም ዛሬም እየጠቀመ ነው አይደል? ይሄ ዒልማቸው ስራቸው አሁንም እንዳይሄድላቸው ረሂመሁላሁ ተዓላ ረሂመሁላሁ ተዓላ እንላለን። ወይም ደግሞ አው ወለዱን ሳሊሑን የድዑ ለሁ ምርጥ ጥሩ ልጅ ካለው አላህን የሚለምንለት ያ ረቢ ለአባቴ ያ ረቢ እናቴን የሚል ልጅ ካለው አላህ ይቀበላል። ከልጅ ሳሊሕ ልጅ ካለው አላህ ይቀበላል። ከልጅ ነው ያለው። ስለዚህ ነው ለወላጆቻችን ይሄንን ነገር እንዳንነፍጋቸው የሞቱብን ካለን ማለት ነው እንዳንነፍጋቸው። ምክንያቱም ከሌላ አያገኙም ከኛ የሚያገኙትን ከወላጅ ከልጆች የሚያገኙትን አላህ ይሄንን ነገር ሰጥቷል። ከዛም ደግሞ ላንተም ልጅህ እንዲህ ሊሆንልህ ይችላል። አላህ መላኢካው አሚን እያለ ላንተም እንዲህ አይነት ልጅ አላህ ይስጥህ ይላል መላኢካው ማለት ነው። ስለዚህ ዱዓ አድርግ፣ እንዲህ አይነትም ልጅ እንዲኖረን እንትጋ። ነገ ከሞትም በኋላ ዱዓ የሚያደርግ ማለት። ከዛ ውጪ አኸራ ስራ የለም። አኸራ የሚባል ነገር አኸራ ወለይሰ ፊሃ ዐመሉን አኸራ የሄደ ሰው አበቃለት። እንኳን ለኛ ሊጠቅሙ ይቅርና ከሞቱ በኋላ ከቀብራቸው ተነስተው ልጅ ሊሰጡ ሸፋ ሊያረጉ ሊያድኑ ሊያወጡን አጊስና ልንላቸው ቀርቶ ድረሱልን ልንላቸው ቀርቶ ለነሱም ስራ የላቸው። አንድ ሱብሃንአላህ ማለት አይችሉም። አንዲት ሱብሃንአላህ ምትለዋን ዚክር ማለት አይችሉም። አበቃ አበቃ። ሀገሩ ሌላ ሀገር ነው። ፈመን ለም ዩእሚን ቢልጀነቲ ወናር ለማንኛውም በጀነትና በእሳት ያላመነ ፈሁወ ካፊሩ እሱ ከሃዲ ነው። ጀነትና ጀሃነም የሉም ያለ ከሃዲ ነው። ለምን? ሊአነሁ ምክንያቱም እኮ ላቡደ የግድ ነው የግድ ነው አን የሽመለ الኢማኑ ኢማናችን ሊያጠቃልል የግድ ነው። ምን ሊያጠቃልል? ኩለማ ሰሐ ሁሉም የመጣውን ማለት ነው። ሁሉም የመጣውን ነገር ኢማናችን ሊይዝና ሊቀበል ግድ ነው። ፊል የውም الآخر በመጨረሻው ቀን እናምናለን ስንል ታዲያ በምኑ ነው? በውስጡ ያሉትን ሁሉ መረጃ የመጣልን ልናምን የግድ ነው። ወሚን ذلك ከዚህ ውስጥ የአኸራ ጉዳይ ከሆኑት ውስጥ ከቀብር ጀምሮ ከመለከል መውት ጥያቄ መምጣት ጀምሮ እዛ መለከል መውት ከጠየቀን በኋላ ሩሃችን የምትሆነውን ሐለት ጀምሮ ቀብር ውስጥ ያለውን ጉዳይ ከቀብር መቀስቀስ፣ ሚዛን፣ ሲራጥ፣ ኪታብ መሰጠት እነዚህን ሁሉ ማመን አለብን። ያለበለዚያ ግማሹን የአኸራ ጉዳይ አምነን ግማሹን አንቀበልም አንልም። ስለዚህ ነው ካፍር ነው። ጀነትም ጀሃነምም የሉም ማን አይቶ መጣ ያለ ሰው ካፍር ነው። በነገራችን ላይ ማን አያቸው የሚል ሰው አለመኖራቸውን ማረጋገጫ የለውም። ታውቃላችሁ ምንድን ነው የያዘው? ጥርጣሬ ብቻ ነው አይደለም። ጀነትም ጀሃነምም አሉ ብሎ የሚያምን ሰው በምንድን ነው ለምን ያምናል ካላችሁ ቁርአንና ሐዲስ ነግሮታል አይደል እንዴ? ከዛም አልፎ አቅሉ ጤነኛ ከሆነ መቼም ይሄንን ሁሉ የሚሰራ ሰው ጥፋተኛም አለ፣ ግፈኛም አለ፣ ፍትሃዊም አለ፣ አዛኝም አለ ምድር ላይ። እነዚህ ሁሉ በቃ መጨረሻቸው አንድ አይነት ሀገር ሊሆን ነው ያስባል። መሆን የለበትም አይደል? ጤነኛ አእምሮ ራሱ ይሄን ይቀበላል። ለምን እነዚህ ሁሉ ምድር ላይ ግፈኞችም ምስኪኖችም ጨቋኞችም ተጨቋኞችም ከዚህ ሀገር በኋላ እንደው መጨረሻቸው እኩል ነው። ፈጣሪ እንዲህ ሊያደርግን የፈጠራቸው አንዱን አሰቃይ አንዱን ተሰቃይ፣ ዋጋቸውን ላይከፍላቸው ስራቸውን ላያሳያቸው የሚል ሰው ጤነኛ አይደለም በመሰረቱ። ስለዚህ ጀነትና ጀሃነም እንዳሉ ጤነኛም አእምሮ ያምናል። እውነተኛ መረጃም ቁርአንና ሐዲስም ይሄን ነው የሚጠቁሙ። እንደሌሉ ግን የሚጠራጠር ሰው እንጂ መረጃ የለውም። እስቲ ላለመኖራቸው መረጃ አምጣ በሉት። የሉም ማን ሄዶ አየ አለ አይደል? ለመኖራቸው ላለመኖራቸውስ ላለመኖራቸው ማን ሄዶ አይቷል? ቢኖሩስ አይደል? ቢኖሩስ አይደል እንዴ? ምክንያቱም አንድ ሰው የለም ካለ እኮ አለመኖሩን ቢያንስ ማረጋገጫ ይዞ መቀመጥ አለበት እንጂ በቃ የሚከተሉት ምንና ብቻ ነው፣ ጥርጣሬ ብቻ ነው። የለም የሚሉ ሰዎች ቀብር ላይ እንዲህ የለም እንዲህ የለም የለም የሚል ሰው ነፍስያችን ይሄንን እንኳን ሸክ ብታመጣ ከጥርጣሬ ውጪ መረጃ የላትም። ለምን አለመኖሩን አለበለዛ ማረጋገጫ ወረቀት ማረጋገጫ የሆነ ዋስትና መያዝ ያስፈልግ ነበር። ይሄንን ደግሞ የያዘ የለም ኢላ ኢትባዕ ظን ጥርጣሬን ከመከተል ውጪ። ስለዚህ ጥርጣሬ ሳይሆን ወህይ መለኮታዊ መልእክት ደግሞ እኛ መጥቶልናል እናምናለን። የነዛ የጥርጣሬውን መንገድ ትተን ማለት ነው። በእነሱ የካደ ሰው ጀሃነም ይገባል፣ የካፍር ነው። هذا مذكور في القرآن ይሄ ጉዳይ ጀነትና ጀሃነምን አስመልክቶ የተጠቀሰ ነው። مذكور የተጠቀሰ ነው። في القرآن ቁርአን ውስጥ في مواضع በጣም ብዙ ቦታዎች ላይ፣ مواضع ብዙ ቦታዎች ላይ። فالذي يكفر بهما ስለዚህ በእነሱ የሚክድ የሉም የሚል፣ أو يؤولهما ወይም ደግሞ የሚጠመዝዛቸው ሲተረጉም ጀነት ማለት ጀነት አይደለም ዱንያ ላይ ያለህን ደስታ ለመግለጽ ነው። ጀሃነም ማለት ጀሃነም የሚባል ነገር የለም ዱንያ ላይ ያለውን ስቃይና ሰቆቃ ለመግለጽ ነው። እየመሳሰሉትን እንዲህ የሚጠመዝዝ እና ቆልምሞ የሚፈስራቸው ልክ እንደማን كالقرامطة ቀራሚጣዎችን ይመስል والباطنية ባጢንያዎችን ይመስል። ቀራሚጣና ባጢንያ የሚባሉት ሁለት ጭፍራዎች እስካሁን ስማቸው ስላልመጣ የተወሰነ ስለነሱ የሆነ ነገር ማለት አለብን። እነዚህ ቀራሚጣና ባጢንያዎች፣ ቀራሚጣ ማለት ሐምዳን ቅርሚጥ የሚባል ሰው የመሰረታቸው ጀማዓዎች ናቸው። ይሄ ሰው የማእሙን ወንድም ነው። ማእሙን ማለት ኢማሙ አህመድን ሲያሰቃይ የነበረው ንጉስ ማለት ነው። የሱ ወንድም ነው። ያው የፍልስፍናው ዘመን ሰዎች ናቸው ማለት ነው። የሙዕተዚላ እና የመሳሰሉት አቋም ያላቸው ናቸው። ስለዚህ ይሄ መህሙድ ቅርሚጥ የሚባለው ሰው የመሰረተው ጀማዓ ነው። ማን ቀራሚጣ ይባላል። እና ባጢንያ ደግሞ የዚሁ ተመሳሳይ ናቸው ባጢንያዎች። የሚገርማችሁ وإن لكل ظاهر باطن ነው የሚሉት። ለማንኛውም ግልጽ መልእክት ድብቅ መልእክት አለው ይላሉ። وإن لكل تنزيل تأويل ይላሉ። ለማንኛውም ለወረደ ከቁርአን ከሐዲስ ለመጣ ነገር ሁሉ ጥምዘዛ አለው ይላሉ። ሁሉንም ነገር ይጠመዝዛሉ። ማንኛውም ነገር አንተ ቀጥታ የምትሰማው አይደለም፣ ከውስጡ ሌላ ሚስጥር አለው ነው የሚሉት። وإن لكل ظاهر باطن وإن لكل تنزيل تأويل ይላሉ። ለእነኚህ ሰዎች ለምሳሌ የተለያየ ነገርን የተለያየ አድርገው ነው የሚፈስሩት። فإنهم يؤولونهما እነሱ ይጠመዝዟቸዋል። ለምሳሌ የሚገርማችሁ ሰላት ማለት ይላሉ፣ ሰላት ማለት موالاة الإمام ነው። እንደነሱ ሰላት የሚለው አሁን ሰላት አለ አይደል? ሰላት የሚታወቅ ነው፣ ኢባዳ ነው አይደል? ኢባዳ በተክቢራ የሚጀመር በተስሊም የሚያበቃ ሽሩጦች አሏት፣ ግዴታዎች አሉት፣ ረኩዕ ያለው ሱጁድ ያለው ነው አንተ የምታውቀው ሰላት አይደል? እነኚህ ሰዎች ጋር ሰላት ማለት ኢማምህን ኢማም ብለው የሚያስቧቸው መሪዎች አሏቸው እንደ ሺዓዎች ማለት ነው። ለነኚህ ኢማሞች ወዳጅነትን መስጠት የነሱ አገልጋይ መሆን ነው። ሰላት የሚባለው የነሱ አገልጋይ መሆን ነው ብለው ነው የሚፈስሩት። እንዴት እንደሚገናኝ ያስቡት እንግዲህ እንጂ ሰላት የሚባል ነገር የለም። እነሱ መዋላት ሁሉንም ነገር ከኢማም ጋር ነው የሚያይዙት። ሌላው ጾምን ደግሞ የኢማሙን ቀብር መዘየር ነው ብለው የሚፈስሩት። ጾም የሚባል ነገር የለም። ኢማሙ ጋር ሄደ ቀብሩን መዘየር በጣም የሚያጅብ ነው። የኢማሙን ቀብር መዘየር ብሎ ይፈስራል። ሐጅ ማለት ደግሞ የኢማሙን ሚስጥር መጠበቅ ነው። ሐጅ የሚባለው አሁን ሐጅ ስነ ስርዓት አለ አይደል? ሐጅ ማለት የኢማሙን ሚስጥር መጠበቅ ነው። ኢማሙን እንዳታጋልጥ። ኸምር ሲጠጡ ብታይ ኸምር ጠጥተዋል ብለህ መናገር የለብህም። ለዚህ ነው እችን ያመጧት። ኢማሞቹ በጣም ፉጃሮች ስለሆኑ የነዛን ፋጅር አደባባይ ማውጣት ማጋለጥ፣ ጥፋተኛ ናቸው ስማቸውን ማንከፍ። አየው በሩን ሲዘጉት ለኢማሙ ባርነት ለኢማሙ ጌትነትን ሲያጸድቁ ማለት ነው። ኢማሙን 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 هؤلاء يعبدون إمامهم ኢማማቸውን ነው የሚያመልኩት። ስለዚህ ይሄን ይላሉ። ዝሙት ማለት ደግሞ የሚገርመው የኢማሙን ሚስጥር ማባከን ነው። የኢማሙን ሚስጥር ማባከን ዝሙት እንደመስራት ነው። አላህ Subhanahu Wa Ta'ala ግረፉ ያለው ዛኒን ዝሙተኛን ማንን ነው? ሚስጥር የሚያወጡትን ማለት ነው እንጂ ይሄም ዝሙት ችግር የለውም። ስለዚህ ሰላት ችግር የለውም፣ ሐጅ ችግር የለውም። ታዲያ ሐጅ የተባለ ያለው ቁርአን ላይ አሁን እንዳልኳችሁ እስከዚህ ድረስ የመጨረሻ ጠማሞች አሉ ማለት ነው። የመጨረሻ ጠማሞች ናቸው እነዚህ። ምንድነው የሚሉት? وإن لكل ظاهر باطن ይላሉ። ማንኛውም ግልጽ መልእክት ውስጡ ሌላ መልእክት አለው ማታውቀው ይለዋል። وإن لكل تنزيل تأويل ይላሉ። ለሁሉም ተንዚል ተእዊል አለው ብለው ያምናሉ። ልክ እንደዚህ የመሳሰሉትን ይቀበጣጠራሉ። ልክ እንደነኚሁ አሁንም ሌሎች ነገሮችን እንዳጠማዘዙት ጀነትና ጀሃነምንም ጠምዝዘው ነው የሚፈስሯቸው ማለት ነው። فإنهم يؤولونهما እነኚህ ሰዎች ይጠመዝዟቸዋል። ጀነት አይደለም ጀሃነም አይደለም የተፈለገበት ሌላ ነገር ነው ብሎ ማለት ነው። فهؤلاء እነኚህ ሰዎች كفار بالله عز وجل በአላህ Subhanahu Wa Ta'ala የከፈሩ ናቸው። እነዚህን ሸኹል ኢስላም ሐመውያ ላይ ጠቅሷቸዋል። ታስታውሱ ከሆነ ሐመውያ የምትለዋ ኪታብ ላይ ጠቅሷቸዋል። አሁን ያልኳቸውን ባጢንያዎችና ቀራሚጣዎችን። እሺ دار للمتقين ምንድነው? እነዚህ ታዊል ያደረጓቸዋል ኩፋሮች ናቸው። فلا بد ስለዚህ ግዴታ ነው من الإيمان بالجنة والنار ማመን አለብን በእሳትም በጀሃነምም፣ በጀነትም በጀሃነምም፣ በጀነትም በጀሃነምም ማለት ነው። በእሳትም ስንል ጀሃነም ነው።
በሁለቱ ማመን አለብን። وأنهما እነሱ ሁለቱ داران حقيقتان ሀገሮች ናቸው። በትክክል ሀገሮች ናቸው። ሰው የሚገባባቸው ሀገሮች በር ያላቸው دار للمتقين ودار للكافرين ሀገር ለሙእሚኖች ለሙተቆች አላህን ለሚጠነቀቁ እና ለከሃዲያን የተዘጋጁ ናቸው። وهما باقيتان እነሱ ሁሌም እስከ መጨረሻውም አሉ። وهما እነሱ ጀነትና ጀሃነም موجودتان الآن አሁን ላይ አሉ። ወደፊት ገና አይደለም የሚዘጋጁት፣ ተፈጥረው ተዘጋጅተው አሉ፣ እየጠበቁ ነው ባለቤቶቻቸው። مخلوقتان الآن وباقيتان ሁለቱም እስከ መጨረሻው ይዘወትራሉ። لا تفنيان አይጠፉም አይጠፉም ይጠፋሉ የሚል ቀውል ያላቸው ዑለሞች አሉ። ልብ በሉ። አይ አይደለም፣ ጀሃነም ብዙ ጊዜ ከተቀጣጠለች በኋላ ታበቃለች፣ ጀነት ደግሞ ትዘወትራለች የሚሉም አሉ። ሸይኹል ኢስላም ተይሚያ رحمه الله تعالى በዚህ ጉዳይ ላይ ሪሳላ አለው። ጀሃነም እና ጀነት እስከ መጨረሻው ዘውታሪ ናቸው በሚለው ርዕስ ላይ ማለት ነው። قال تعالى አላህ سبحانه وتعالى في الجنة ጀነትን አስመልክቶ እንዲህ ይላል፣ أعدت ተዘጋጅታለች አለ። ትዘጋጃለች አይደለም፣ ተዘጋጅታለች። للمتقين ለተቅዮች አላህን ለሚፈሩ ተዘጋጅታለች አለ። የተቅዮች ሀገር ነች። የተቅዮችን ስራ የሚሰሩ ሰዎች የሚገቡባት። وقال في النار እሳትን አስመልክቶ ደግሞ أعدت للكافرين አለ። ለካህዲያን ተዘጋጅታለች አለ። በአላህ ለካዱ መልእክተኛው ላስተባበሉ ለሷ የተዘጋ وكلمة أعدت አሉ። أعدت የሚለው ቃል دليل መረጃ ነው። على أنها موجودة እሷ እንደተዘጋጀች እንዳለች ማለት አሁን ማለት موجودة ومعدة ዝግጁ እንደሆነች ማለት ነው። እንዳለችና ዝግጁ እንደሆነች ይነግረናል። وليس معناها ይሄ እኮ ትርጉም አይደለም أنها تخلق فيما بعد ወደፊት ትፈጠራለች የሚል ትርጉም አይደለም ያለው። ወደፊት ትፈጠራለች አይደለም። ለምን ተፈጥራለች? ሌላም ደጋፊ መረጃ አለ። ረሱል عليه الصلاة والسلام ያደረጉት ያዩት ማለት ነው። بدليل በመረጃ እንደገና እሷ ወደፊት አይደለችም አሁን ተፈጥራ ነው ያለችው የሚለው የቁርአን አንቀጽ በዚህ የፈሰርንበት ምክንያት ሐዲስም ስላለ ነው። أن النبي صلى الله عليه وسلم ረሱል عليه الصلاة والسلام ذكر أشياء ጠቅሰዋል ብዙ ነገሮችን تدل የሚጠቁሙ ጉዳዮችን ብዙ ጠቅሰዋል። አንዴ አይደለም በተደጋጋሚ። ይሄ ደግሞ የነገሩን ነገር ሁሉ ይጠቁማል። ምን على وجود الجنة والنار ጀነትና እሳት እንዳሉ የሚጠቁሙ ናቸው። እንዴት? منها قوله صلى الله عليه وسلم ከነዚህ መካከል የረሱል عليه الصلاة والسلام ንግግሮች ናቸው። የነቢዩ عليه الصلاة والسلام ንግግሮች ብዙ ናቸው። ከነዚህ ንግግሮች መካከል አንዱ إن شدة الحر من فيح جهنم አሉ። إن شدة الحر ይሄ በጣም ከባድ ቃጠሎ፣ ከባድ ሙቀት አሉ። አንዳንዴ ሲሞቅ አይታችኋል፣ ሐዋሳም ላይ ይሞቃል። ከባድ ሙቀት ማለት ከጀሃነም ትንፈሳ ነው አሉ። ጀሃነም ተንፈስ ስትል ነው። ለምን ይሄን የሚመለከት ሐዲስ ስላለ ነው ቡኻሪና ሙስሊም ያወሩት ማለት ነው። اشتكت النار إلى ربها እሳት ከዕለታት አንድ ቀን አላህ ጋር ስሞታ አቀረበች። አላህን ጠየቀች። فقالت እንዲህም አለች። ይናገራሉ። አላህ ተናገሩ ካላቸው ሁሉም ፍጥረታቶች መናገር የሚችሉትን ይናገራሉ። وهل من مزيد ትላለች። የቂያማም ቀን የት አለ የሚጨመር አለን ትላለች፣ ታወራለች። ጀነትም ትናገራለች፣ ጀሃነምም ትናገራለች። ምንም ጥርጥር የለውም። እንደውም ይፎካከራሉ። ጀነት እኔ እኮ ያሉብኝ እንደምን አይነት ሰዎች እኔ ጋር ያሉት መሳኪኖች ናቸው ትላለች። ጀነት ጀሃነም ደግሞ እኔ ጋር ያሉት ኩሮቹ፣ አምባገነኖቹ እንዲህ እንዲህ አይነቶቹ ነች እያለች ትፎክራለች። ለማንኛውም ጀሃነም ስሞታ አቀረበች። ምን አለች መሰላችሁ? أكل بعضي بعضا አለች። አረ ከፊሌ ከፊሉን በላ ተጨራረስን አለች። እርስ በራሴ ተበላልቻለኩኝ። ከዛም فأذن لها بنفسين አላህ ፈቀደላት ሁለት ትንፋሾች እንድተነፍስ፣ نفس في الشتاء شتاء ላይ እንድተነፍስ በሙቀቱ ሰዓት በጋ ላይ ማለት ነው። ونفس في الصيف እንደገና በክረምትም ሰዓት ብርድ ሰዓት ላይም እንድተነፍስ አላህ ፈቀደላት። ምን አሉ? ከዛም فأشد ما يكون من الحر ያሉ በጣም የበረታ የምታገኙት ሙቀት አንዳንዴ ተቃጠልን ኧረ ሙቀቱ የምትሉት አሉ من فيح جهنم ነው፣ የጀሃነም ትንፈሳ ነው፣ የጀሃነም ትንፋሽ ነው አሉ ረሱል عليه الصلاة والسلام። ስለዚህ ነው إذا اشتد الحر فأبردوا الصلاة አሉ። فأبردوا بالصلاة ሙቀት በጣም ከበረታባችሁ ሰላታችሁን በረድ አድርጋችሁ ስገዱ ብሏል። ጀሃነምን ማገዷን የነደዳችሁ አትስገዱ ማለት ነው። ዙሁር ላይ አዛን ይላል።
ምን አሉ? اشتد الحر እሳት ሙቀቱ ሲበረታባችሁ አሉ فأبردوا الصلاة ትእዛዝ ነው። ሰላታችሁን በረድ አድርጋችሁ ስገዱ እንጂ የነደዳችሁ ያቃጠላችሁ ያላባችሁ አይደለም የምትሰግዱት። ዙሁርን ገፋ እናደርገዋለን። ምናልባትም ንዳዱ ካልበረደ ከአሱር ጋር እንሰግደዋለን። ይሄ ከሆነባችሁ አብርዱ ብሏል። ጀምዕ ማድረግ ይቻላል ለከፍተኛ ሙቀት፣ ከፍተኛ ቅዝቃዜም ካለ እንደዛው እንዲህ አድርጉ አሉ። ለምን? فإن شدة الحر من فيح جهنم፣ ምክንያቱም ከባድ ቃጠሎ ከጀሃነም ትንፋሽ ነው። ጀሃነምን አላህ Subhanahu Wa Ta'ala በጠየቀችው መሰረት እንድተነፍስ ፈቅዶላታል። ምን ብሎ? ጌታዬ ሆይ ከፊል ለከፊሉ ተበላላ አለቀ ስትል فأذن لها في كل عام بنفسين፣ በየአመቱ ሁለቴ ትተነፍሳለች ጀሃነም። በየአመቱ ሁለቴ እንድተነፍስ ፈቅዶላታል አሉና فأشد ما تجدون من الحر من البرد ያሉ በጣም ምንድነው በጣም የምታገኙት ኃይለኛ ቅዝቃዜ አሉ من زمهرير جهنم ከጀሃነም ዘምሀሪር ነው አሉ። ይሄ ከባድ የሆነ ውርጭ ማለት ነው። ከባድ እጅ የሚቆርጥ ቅዝቃዜ፣ ይሄ የሚያቃጥል ቅዝቃዜ አለ አይደል? ቅዝቃዜ የሚያቃጥል ማለት ነው። ይሄ እጅ የሚቆርጥ ውርጭ የሚባለው ከባድ የሆነ በረዶ ቅዝቃዜ ያ የጀሃነም ቅዝቃዜ ነው አሉ። ከባድም ቅዝቃዜ ያለው ጀሃነም ውስጥ ነው። ከባድም ሙቀት ያለው ጀሃነም ውስጥ ነው። وأشد ما تجدون من الحر من حر جهنم ነው። ከባዱ ደግሞ የምታገኙት ሙቀት ከጀሃነም ነው አሉ። ይሄ የሐዲሶቹ የጀሃነምን ጉዳይ አስመልክቶ ረሱል عليه الصلاة والسلام የተናገሯቸው ሐዲሶች ብዙ ናቸው። ኢብኑ ከሲር رحمه الله تعالى ራሱ ብቻውን ኪታቡ النار የሚል አለው፣ የእሳት ኪታብ ማለት ነው። ጀሃነምን አስመልክቶ ነው። ስለ ማንነቷ፣ ባህሪዎቿ፣ የት ትገኛለች፣ እንዴት ስንት በሮች አሏት፣ በሮቿ ማን ማን ይባላሉ፣ ውስጧ ምን ምን አይነት ምግብ አለ፣ ምን አይነት መጠጥ አለ፣ ምን አይነት ሸለቆዎች አሉ፣ የጀሃነም ሰዎች እንዴት ነው ሲቀጡ፣ ምን ይመስላሉ፣ ምን ይላሉ፣ ይህንን ሁሉ የጠቀሰበት ነው። ጊዜ የለንም። ለማንኛውም አለች በዚህ ሁሉ ሲፈት ማለት ነው። ይሄን አስመልክቶ ነው ይሄ ኪታብ ራሱ የተዘጋጀው። ስለዚህ ሌላው ረሱል عليه الصلاة والسلام ይሄው እዚህም ላይ ተጠቅሷል። وقال في شدة البرد አሉ፣ ከባድ ቅዝቃዜም ስለመኖሩ ምን አሉ? جعل الله لجهنم نفسين፣ አላህ ሁለት ትንፋሽ መተንፈስን ለጀሃነም አድርጎላታል። በአመት ሁለት ትተነፍሳለች። نفسا في الصيف ነፈስ አላት በሰይፍ ማለት ነው። ይሄ በበጋ ሰዓት ነው። ምንድነው? በበጋ ሰዓት ነው። وذلك أحر ما تجدون ይሄ በጣም ከባዱ የምታገኙት ቃጠሎ ነው አሉ። ይሞቃል ትላላችሁ፣ ከየት እንደሚሞቅ እንዴት አታስተነትኑ። ከዛ አልፎ ተርፎ ይሄ የዱንያ ሙቀት እንዲህ ካስጨነቀን ካሸበረን አንድ መድረሳ ላይ ወይ ደግሞ የሆነ ቤት ውስጥ ገብተን አስቡት ሲሞቀን፣ እኔ የፈለገ ነገር ይሁን ጥለን ነው የምንወጣው። አልቻልኩም አልቻልኩም ነው የምንለው። ከዚህ በላይ 70 ጊዜ ይሄ ተንፍሳ እኮ ነው፣ ትንፋሿ መጥቶ ነው። ውስጧ ደግሞ ምን ያክል ነው ሰዎች የሚነዱት? አላህ Subhanahu Wa Ta'ala ይጠብቀን። ለዛ ነው የሙእሚኖች ጉዳይ ሁሌ ሲነገር አላህ ሙእሚኖችን ሲገልጻቸው ጀሃነምን በጣም ይፈሯታል ስለሚያውቋት። ስለዚህ አላህን ሁሌ ይለምኑታል፣ ጌታችን እንዳትነካን እንዳትቀርበን፣ ከያዘች አትለቅም። ኢነ አዛበሃ ካነ ገራማ፣ ጀሃነም እሳቷ ከያዘ አይለቅም፣ የሙጥኝ ነው የሚለው፣ ሙጭጭ ነው የሚለው፣ ከያዘ ማይለቅ እሳት ነው ያላት። ስለዚህም ይፈራሉና አላህን ጠብቀን ይላሉ እንጂ ዝም ብለው ሙቀት ነው መውቀ ዛሬ ደግሞ ምንድነው በጣም ምናምን እያሉ ሰዎች እንደሚያደርጉት ብቻ አይደለም። በሁሉም ነገር ሙእሚኖች ያስተባበለ ምንድነው ያስተነትናሉ። ونفسا في الشتاء ክረምትም ላይ ትንፋሽ አላት አሉ። وذلك شدة البرد ከባድ የሆነው ቅዝቃዜ እሱ ነው። فهو من زمهرير جهنم አሉ፣ እሱ ከጀሃነም ውርጭ ነው አሉ። ከባድ ቃጠሎ የሆነ ቅዝቃዜ ውርጭ ይባላል እሱ ነው። ስለዚህ ረሱል عليه الصلاة والسلام በዱንያ ላይ እያላችሁ ትንፋሾቻቸው ይደርሳችኋል አሉ አይደል? አሉ ማለት ነው። እዚህ ላይ ነው በቃ ማሳረጊያችን። فدل أنهما موجودتان ጀሃነምም ጀነትም አሁን ላይ ተዘጋጅተው እንዳሉ ማሳያ ነው አሉ። ግልጽ ነው አይደል? ስለዚህ አላህ Subhanahu Wa Ta'ala አዘጋጅቷቸው ያሉ ናቸው። ሌሎች ጉዳዮችን ደግሞ በነገው ቅራታችን በአላህ ፍቃድ እናያለን። هذا وصلى الله على نبينا محمد وعلى اله وصحبه وسلم. السلام عليكم ورحمة الله وبركاته. ጥያቄ ለማስተናገድ የሚችል